ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ዕለት ምክንያት በማድረግ በክርስትና እምነት ተከታዮች የሚከበረው የጥምቀት በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ በጃን ሜዳ በድምቀት ተከብሯል።
ቀኝ ይሄ ነው።
በበዓሉም በርካታ የሀገር ውስጥና የውጭ ሀገር ዜጎች ታዳሚ ሆነዋል። ከስፍራው ተጨማሪ መረጃ ልታደርሰን ዘጋቢያችን ኤልሳ ግዑሽ በቀጥታ መስመር ላይ ናት። ከእርሷ ጋር ቆይታ እናደርጋለን። ኤልሳ እንደምን አለሽ? እስኪ አጠቃላይ በጃን ሜዳ በአዲስ አበባ ያለው የበዓል አከባበር ምን ይመስላል?
አመሰግናለሁ አብርሃም። እንኳን ለጥምቀት በዓል በሰላም አደረሰ። እንግዲህ ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ዕለት ምክንያት በማድረግ ነው የጥምቀት በዓል በመላ ሀገሪቱ እየተከበረ የሚገኘው። እዚህ አዲስ አበባም በተለያዩ ሁነቶች ከትናንት ጀምሮ የጥምቀት በዓል ሲከበር ነበረ። በከተራው ዕለት እንግዲህ ታቦታት ከየአድባራታቸው ወጥተው ወደ ጥምቀተ ባህሩ በሚሄዱበት ሰዓት መዘምራን፣ የሃይማኖት አባቶችና ምእመኑ በጋራ በመሆን ሃይማኖታዊና ባህላዊ ትውፊቱን በጠበቀ መልኩ ዝማሬዎችን እያሰሙ ወደ ጥምቀተ ባህሩ አምጥተው ነበር በትናንትናው ዕለት በነበረው። ዛሬ ደግሞ ከማለዳ ጀምሮ በጥምቀተ ባህሩ ማለትም በጃን ሜዳ የተለያዩ ስነ ስርዓቶች ሲካሄዱ የነበረበት ሁኔታም ነበር። በተለይ ማለዳ ላይ የሃይማኖት አባቶች፣ ሊቃነ ጳጳሳት፣ የሲኖዶስ አባላትና የተለያዩ እንግዶች በተገኙበት እንዲሁም ምእመንና መዘምራን ባሉበት የጸሎት ፕሮግራም ሃይማኖቱ የሚፈቀደውን የተለያዩ ስርዓቶች ሲከወኑ ነበረ። ጠዋት ላይ በነበረው እንግዲህ አዲስ አበባ ላይ በነበረው የጥምቀት በዓል ላይ የተለያዩ ሁነቶችን ተመልክተናል። የተለያዩ እንግዶችንም የማናገር እድሉን አግኝተን ነበር። በተለይ ደግሞ ትውልደ ኢትዮጵያና ኢትዮጵያን ወደ ሀገር ውስጥ በዓላትን ገናን ጨምሮ ጥምቀትንም ለማክበር እንደመጡ ይታወቃልና አዲስ አበባም ላይ የተለያዩ ዲያስፖራዎች ወይም ደግሞ ትውልደ ኢትዮጵያኖችን የማግኘት እድል ምን ያክል አሁን ላይ ሰላም ላይ እንደምትገኝ ለቀረው ዓለም ማሳያ እንደሆነ ነበር ሲናገሩ የነበሩት እነሱም በመልእክታቸው። ከዛ ባለፈ በመድረኩ የተለያዩ የሚኒስቴር መስሪያ ቤት ተቋማት ኃላፊዎችም ተገኝተው ነበር። ከነዚህ መካከል ደግሞ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ይገኙበታል። ስለ ጥምቀት በዓልም የተለያዩ መልእክቶችን አስተላልፈዋል። እንኳን አደረሳችሁ መልእክታቸውን ካስተላለፉ በኋላ ማለት ነው። እሳቸው በመልእክታቸው ኢትዮጵያ የመቻቻልና እንዲሁም አብሮ የመኖር ተምሳሌት ናት፣ ለዚህ ደግሞ ማሳያው ጥምቀት ነው ሲሉም አንስተዋል። በተለይ በጥምቀት በዓል ሁሉም ሃይማኖቶች ደግሞ የአዲስ አበባ ከተማ ባህልና ስፖርት ቢሮ ኃላፊ ወይዘሮ ዶክተር ሂሩት ካሳው መልእክት አስተላልፏል። እንኳን አደረሳችሁ መልእክት። እሳቸው በመልእክታቸው እንግዲህ ይህንን የአብሮነት ወይም ደግሞ የመተሳሰብ ባህላችንን መተሳሰብ ያለበት የጥምቀት በዓልን እንዲሁም ደግሞ ለዓለም ተምሳሌት ሊሆን የሚችለውን በዓል ለቀጣይ ትውልድ በተገቢው መንገድ ተሰንዶ መቅረብ እንዳለበትና በተገቢው መንገድም ለትውልድ መተላለፍ እንዳለበት በመልእክታቸው ሲያስተላልፉ ነበር። ከዚህ ጋር ተያይዞ በጦርነቱ ምክንያት የተፈናቀሉ ወገኖች አሉ። ከድል ማግስት ብንገኝም በርካቶች ደግሞ ከቤት ንብረታቸው ተፈናቅለው ቤታቸው ተጎድቶባቸው ብዙ ጉዳት የደረሰባቸው ዜጎች አሉና የጥምቀት በዓልን ስናስብ እነሱን በመርዳት በመተሳሰብ መሆን አለበት። ባህላዊና ሃይማኖታዊ ትውፊቱን በጠበቀ መልኩ ከማክበር ባሻገር ደግሞ ይህንን ሳንረሳ መረዳዳትና መተሳሰብን ማስቀጠል አለብን ሲሉ በመልእክታቸው አስተላልፈዋል። ጧት ላይ የነበሩት ሁነቶች እነዚህን ይመስሉ ነበር። ከዛ ባለፈ ደግሞ መዘምራንና የሃይማኖት አባቶች ታቦታቱን ወደ የማደሪያቸው ለማስገባት የተለያዩ ዝማሬዎችን እያሰሙ ወደ ደብራቸው ለማስገባት የተለያዩ ሁነቶችን እያከናወኑ ነው የሚገኘው። የዛሬው እንግዲህ አጠቃላይ የነበረው ጠዋት ላይ የነበረው ሁነት ይህንን ይመስል ነበር። አብርሃም፣ አጠቃላይ ምሽት ላይ ደግሞ በሚኖረን ዜና ተንተን ያሉ መረጃዎችን ይዘን የምንገናኝ ይሆናል። ከልብ አመሰግናለሁ።
ኤልሳ እኔም አመሰግናለሁ። መልካም በዓል ይሁንልሽ።